ጀግናዋ ጋዜጠኛ በአዲስ አበባ። ወደ ኢትዮጵያ የመጣሁት በነፃ ሕሊናና ልብ አገሬን በቅርበት ለማየትና የድርሻዬን ለመወጣት ነው ስትል ታዋቂዋ ጋዜጠኛ ሄርሜላ አረጋዊ ገለጸች። በአሜሪካን ሀገር በሚገኘው ሲቢኤስ ውስጥ የምትሰራው ትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋዊ ትላንት ማለዳ አዲስ አበባ የገባች ሲሆን፣ ቦሌ ዓለም አቀፍ አየር ማረፊያ ስትደርስም የውጭ ጉዳይ ሚኒስቴር የስራ ኃላፊዎች፣ አትሌት ኃይሌ ገብረስላሴና ሌሎችም አቀባበል አድርገውላታል። አሸባሪው ህወሓት በፌዴራል መንግስት ላይ ጦርነት መክፈቱን ተከትሎ ምዕራባውያን በኢትዮጵያ ላይ የሚያራምዱትን አቋም በጽኑ በማውገዝ ትግል እያደረገች የምትገኘው ጋዜጠኛ ሄርሜላ፣ አንዳንድ የምዕራባውያን መገናኛ ብዙኃን ኢትዮጵያ በሚመለከት የሚሰሩት ዘገባ እውነታን የካደ በመሆኑ በይፋ ስትቃወም ቆይታለች። የኢትዮጵያ የዲያስፖራ ማህበረሰብ አባላትና የኢትዮጵያ ወዳጆችን ከዳር እስከ ዳር ያነቃነቀው የ No More ወይም በቃ እንቅስቃሴን ከጀመሩት መካከልም ግንባር ቀደሟ ናት። ጋዜጠኛ ሄርሜላ በቦሌ አየር ማረፊያ በሰጠችው መግለጫ፣ እምወዳትን አገሬን በማየቴ ደስ ብሎኛል። ወደ ኢትዮጵያ የመጣሁት በነፃ ሕሊናና ልብ አገሬን በቅርበት ለማየትና የድርሻዬን ለመወጣት ነው ብላለች። ጋዜጠኛዋ አዲስ አበባ ስትደርስ የሚያስደስት አቀባበል እንደተደረገላትም ገልጻለች። ጋዜጠኛ ሄርሜላን በቦሌ አየር ማረፊያ በመገኘት አቀባበል ያደረጉላት በውጭ ጉዳይ ሚኒስቴር የአሜሪካ ጉዳዮች ዳይሬክተር ጀኔራል አምባሳደር ዶክተር ገበየሁ ጋንጋ በመምጣትሽ ደስ ብሎናል ብለዋል። የጋዜጠኛ ሄርሜላ የአገር ቤት ቆይታም አስደሳች እንደሚሆን ገልጸዋል።